ወገኖች፣ አምላካችን እግዚአብሔር ሲያድን ሲፈውስ በራሱ ስልጣን ነው። አስተውሉ እንግዲህ በኋላ ልየነኝ መጽሐፍ ቅዱስ እየጠቀስኩ እሄዳለሁ። ጥቅስ ለሚፈልጉ ሰዎች ጥቅስ እያጎረስኳቸው ልሄድ እፈልጋለሁ። ምዕመናን፣ በዚህ በማቴዎስ ወንጌል ምዕራፍ 8 ቁጥር 1 ላይ ስትመለከቱ እንዲህ የሚል ቃል እናገኛለን። አንድ ለምጻም መጣ። እንግዲህ የክርስቶስ ፈውስ፣ ክርስቶስ ቅድም ብያቸዋለሁ፣ ርዕሴን እንዳዘነጉ የባህሪ አምላክና የጸጋ አምላክን አናደባልቅ ነው የትምህርት ርዕስ እንዳዘነጉ። ክርስቶስ አምላካችን በባህሪ አምላክነቱ እያዘዘ ነው የሚያድን ብያቸዋለሁና አንድ ለምጻም መጥቶ በዚህ በማቴዎስ 8 ላይ በጉልበቱ ተንበርክኮ ለመነው ይላል። ማንን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እንዲህ አለው ይላል፣ እመሰ ትፈቅድ ትክል አንጽሖትየ አለው። ለምጽ ከእግር እስከ ራሱ ድረስ ነጭ በሬ ያስመስሎታል። ለምጽ እንግዲህ በአባቶቻችን ፍጹም ለምጽ፣ ህንብርብር የለምጽ ይሉታል። በሁለት ይከፍሉታል። ህንብርብር የለምጽ ማለት ዛጎላማ የሆነ ፍጹም ለምጽ ያልሆነ አልፎ አልፎ ቀይ ያለው ሆኖ አልፎ አልፎ ነጭ ያለው ይሄ ህንብርብር ይሉታል። ወይም ደግሞ ሽልምልም ማለት ነው። ፍጹም ለምጽ ማለት ደግሞ ነጭ በሬ መምሰል ነው። እና ይህን አባቶቻችን ምን አሉት? ህንብርብር የለምጽና ፍጹም ለምጽ አለ ይሉና ህንብርብር የለምጽ የመናፍቅ አምሳል ነው ይሉታል። ፍጹም ለምጽ የአሕዛብ አምሳል ነው ብለው ይተረጉማሉ። ህንብርብር የለምጽ ድኖ ወደ ታሪኩ ጠልቄ እንዳልገባ ብዬ ነው። ምንድን ነው? በተለይ በብሉይ ኪዳን ለምጽ ያላቸው ሰዎች ለ7 ቀን ውጡ ተብለው ሊቀ ካህናቱ አስወጥቶ ሰዶ ከ7 ቀን በኋላ ይመልሳቸው ነበር ይላል። ይህ ለምጽ በማይወጣበት ቦታ የለም። አዎ የሰራተኛን ደሞዝ ያስቀሩ እንደሆነ በቤቱ ይወጣባቸዋል። ባልና ሚስት ራሱ የተጠራጠሩ እርስ በርሳቸው የተማሙ እንደሆነ ከሌላ ሂዳ ይሆናል እኔን ትታ ብሎ ካማት እሷን ደግሞ እኔን ትቶ ሌላ ሂዷል ተብለው ከተማሙ ራሱ ባልጋቸው ለምጹ ይታይ ነበር ይላል። ብዙ ነው ለምጹ በተለያየ ሁኔታ ነው። እና ይሄ ህንብርብር የሚባለው ለምጽ ከተጠጉት ይዋረሳል ይላል። አያችሁ፣ ለምጹ ሲጠጉት ያ ለምጻም የሆነውን ሰው ሰው ሲጠጋው ለምጹ ይተላለፍበታል ማለት ነው። ያ ፍጹም ነጭ የሆነው ለምጽ ግን ቢጠጋው ሰው አይተላለፍም። አሁን አባቶቻችን ሲመስሉት ህንብርብሬው ለምጽ የመናፍቅ አምሳል ነው ይላል። ያን ሲጠጉት እንደሚተላለፍ መናፍቅም መስሎ ይሰብካል አይደል? እውነት እኮ ነው። አይ የእኛ አባቶች እኮ በእውነት መናፍቅ ሃይማኖትህ ሃይማኖቴ ታሪክህ ታሪኬ ነው ብሎ ቀርቦ አንተን በተለያየ ሁኔታ ደልሎ ይዞ ይጠፋል። አሕዛብ ግን ያው ጎርፍ ነው። ምናልባት ሲያጋጥመው ካልሆነ በስተቀር በየጊዜው ይዤ ልሂድ አይልም ማለት ነው። እና ይሄ ሰው በለምጽ የተመታ ነበረና ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መጣና ምን አለው? እመሰ ትፈቅድ ትክል አንጽሖትየ። አያችሁ ምዕመናን፣ ብትወድስ ነው ያለው። ምን ብትል? እስኪ ንገሩኝ ይህን ቃል። ብትወድስ በሉ እስኪ፣ ብትወድስ በሉ ማዳኔ ይቻልሃል። አያችሁት? ምን ብትል ነው? ብትወድስ እኮ ነው በቃ። ብትወድስ ማዳኔን ትችላለህ፣ አንተ የባህሪ አምላክ ነህ አለው። ምን አለው እሱ ደግሞ? ፈቀድኩ ንጻሕ፣ ፈቅጃለሁ ንጻ፣ በቃ ፈቅጃለሁ ንጻ፣ ሂድ አለው። በቃ ያን ጊዜ ነጭ በሬ መስሎ በነጭ በሬ አምሳል ያ ለምጻም ተክትኮት የነበረው ሰው ውልቅ አለና ብድግ ብሎ እግዚአብሔርን አመስግኖ ሄደ ይላል። ክብር ምስጋና ለእግዚአብሔር ይሁን። ሌላ አያችሁት? ታሪክን ርዕሴን አስተውላችሁ ላይ ቅዱሳን ቢሆኑ ምን ሊሉ ነው? ኢየሱስ ክርስቶስን ሊለምኑት ነው። አብም ይበሉ በወልድ ስምም በመንፈስ ቅዱስም ስም ቢሉ ስመ እግዚአብሔርን ሳይጠሩ ሳያመለክቱ እነሱ አንዳችም የሚያስነሱት የለም። ስለዚህ የባህሪ አምላክ ማን ነው? ንገሩኝ። ኢየሱስ ክርስቶስ። የጸጋ አማልክት እነማን ናቸው? ቅዱሳን። ይህ ነው የምፈልገው። ፈቀድኩ ንጻ፣ ፈቅጃለሁ ንጻ አለውና ተነስቶ ሄደ ይላል። አያችሁት? ዛሬ ይህን ነው በራሱ በስልጣኑ የሚያድነውን አምላክ ኢየሱስ ክርስቶስን በተለይ ከሦስቱ አካላት አንዱ አካል ሥጋ የለበሰ እሱ ስለሆነ ከቅዱሳን ጋር እያደባለቁ የሚያምታቱ ስላሉ አምላካችን ኢየሱስ ክርስቶስ የባሕርይ አምላክ እንደሆነ ለማሳየት ነው ዓላማችን። የትምህርቱ ዓላማ ይህ ነው። ቀጥለን እናያለን። ብዙ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምዕራፍ ላይ ከዕለታት አንድ ቀን ጌታ ቅድም ነግሬያችኋለሁ፣ ሐዋርያትም እስኪወዛገቡ ድረስ ይህ አንዳንድ ቀን ይተኛል፣ ትኝት ይላል፣ ይታዘባቸዋል። ለምን? የሚተኛ የሚነሳ የሚደክም አዎ ባህሪያችሁን ተዋህጃለሁ ከኃጢአት ብቻ በቀር ለማለት ነው። ከዕለታት አንድ ቀን ሐዋርያት በባህር ላይ ጉዞ ጀመሩ ይላል። ከእኔ ጋር ናችሁ ምዕመናን? በባህር ላይ ጉዞ ጀመሩ። በባህሩ ላይ ጉዞ ሲጀምሩ ጥብርያዶስ ባህር ነው። ሲሄዱ እግዚአብሔር ያክብርልኝ። በባህር ላይ ሲሄዱ ጌታ አውቆ ሊታዘባቸው ተኛ ይላል። ከምን? ከመርከቡ ላይ አውቆ ለጥ አለ፣ ተኛ። በዚህ ሰዓት አውቆ ደግሞ ነፋሱ በእጁ ነው። አያችሁ፣ ነፋሳት በእጁ ይላል እኮ፣ ይገርማችኋል። በከመ አርአዮ ለጴጥሮስ ላይ ሲተረክ እንዲህ ነው። ጌታ ይላል ይህንን ዓለም እንደ ወረቀት ጠቅሎ፣ እንደምን? እንደ ወረቀት ጠቅሎ፣ እንደ እንቁላል ጸፍኖም ይላል ጭብጥ አድርጎ ይዞ እኮ ነው። ነፋሳት ከእጁ ይነፍሳሉ፣ ባህሮች ከእጁ ይፈሳሉ፣ ነፋሳት ከእጁ ይነፍሳሉ፣ ፀሐይ፣ ጨረቃ ከእጁ ይመላለሳሉ። ይህንን በቁጥጥሩ ስር አድርጎ የሚመራ አምላክ እኮ ነው። አቤት በኃጢአታችን ብዛት አንድ ቀን አይነጥቀው። አይገርማችሁ? አንድ ቀን እስኪ እንዲያው ሁልጊዜ ኃጢአት ስትሰሩ ስትሰሩ አሁንስ አሰለቻችሁኝ ብሎ አንድ ቀን ለቀቅ ቢያደርግን ምን እንሆን? ወይም እንደ ሰም ቢያቀልጠን እንደ ውሃ ቢያፈስ። በቸርነቱ እናንተ እንኳን ደካሞቹ ምስኪኖቹ አያችሁ፣ እግዚአብሔር ኃጢአት ስንሰራ ዝም ብሎ ሲታገሰን እኛ የሚመስለን በቃ የማያየን የማይታዘበን እኮ ነው የሚመስለን አይደል? የማያየን፣ ኃጢአት ስንሰራ በደል ስንበድል የማያየን እኮ ነው የሚመስለን። ነገር ግን ከአባት በላይ አባት ስለሆነ ነው። እስቲ ከእናንተ አንድ ነገር፣ አንድ ጥያቄ ልጠይቃችሁ። አንዲት እናት ከዚህ ሕፃን አቅፋ መጣች ብለን እናስብ። ያ ሕፃን ብጥብጥ ቢያደርጋት ተነስቶ ምንድን ነው የምታደርገው? ያን ሕፃን ለማታለል ስትፈልግ ወይ ዳቦ ልትገዛ ትችላለች፣ ወይ ለስላሳ ልትል ትችላለች። የፈለገው ነገር ወርቅም ትያዝ ዕንቁ፣ ያን ልጅ አባብላ አይዞ ብላ ልታታልለው አዎ ትፈልጋለች እንጂ ልጇን ብድግ አድርጋ ፍጭት አድርጋ ልግደለው ትላለች እናት? ትላለች ወይ? ከዛም በላይ እናንተ ክፉዎች ጌታችን በማቴዎስ ወንጌል ምዕራፍ 7 ላይ ምን አለ? ማን ነው ልጁ አሳ ለምኖት የእባብን መርዝ ይግደለው ብሎ የሚሰጠው ማን ነው? ዳቦስ ቢለምነው አለ።
ቅርፍቱን ቀርፎ ሲያበቃ የውስጡን አስኳል አስኳሉን እንዳያንቀው የሚሰጠው አይደለምን? አለ። አያችሁ፣ አሳስ ቢለምነው እሾሁን ለቅሞ ለቅሞ ሲያበቃ ስጋ ስጋዋን ብቻ የሚሰጠው አይደለምን? አለ። እናንተ ክፉዎች፣ እናንተ እንኳን ክፉዎች ስትሆኑ ለልጆቻችሁ ይሄን ያህል የምታስቡ ከሆነ እሱማ ምን ያህል ከዛ በላይ ያስባል ይላል። ክብር ምስጋና ይግባው ለአምላካችን። በእውነት ነው የምነግራችሁ ምዕመናን፣ ይገርማችኋል። እና በቃ ማይሰማን ማያየን ነው የሚመስለን ኃጢአት ስንሰራ። ነገር ግን በትዕግስት ዝም ይላል። በዛ ባህር ላይ ነፋስ በእጁ ሆኖ ለቀቅ አረገና የሐዋርያትን ሃይማኖት ለመመዘን ብሎ ነፋሱን ሂድ አለው። በእጁ ያለው ነፋስ ተነሳና ባህሩን አንድ ጊዜ ያናወጸው ጊዜ የሚሄዱባት መርከብ ብድግ ቁጭ ብድግ ቁጭ አለች። በዚህ ሰዓት እሱ ተኝቷል። ወውእቱሰ ይነውም አለ ማቴዎስ። እሱ ግን ተኝቶ ነበረ አለ። አያችሁ፣ መኝታው የምንድን ነው? እንደኛ እንክሽ ብሎ ጭልጥ ነው። አቤት እግዚኦ! ዓለሚቱ የት ልትውል? ምን አለ? ኢይነውም አለ ነቢየ እግዚአብሔር ዳዊት። ምንድን ነው ያለ? ኢይነውም ዘየዐቅቦ ለእስራኤል፣ እስራኤልን የሚጠብቀው እሱ አያንቀላፋም። እንቅልፉ በፈቃዱ ያን ሰው ሆንኩ ብሎ ለሰው ያደረገው የፈቃድ እንቅልፍ እንጂ በባህሪው እንቅልፍ ይዞት ሚተኛ ከሆነ ዓለም ከየት ልትቆም? ዓለምን ማን ሊጠብቃት ያለሱ? ታዲያ በለበሰው ሥጋ አውቆ ትንሽ ገደም አለ። በዚህ ሰዓት ነፋሱን ለቀቀውና ያንን ባህር ብድግ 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 ቁጭ አደረገው። መርከቡንን አነሳው። ምን አሉት? ኦ እግዚኦ አድኅነነ ከመ ኢንሙት አሉት። አቤቱ ጌታችን ሆይ እንዳንሞት አድነን አሉት። ወውእቱሰ ይነውም፣ እሱ ግን አውቆ ተኝቶ ነበር። ብድግ አለና ኦ ሕጹጻነ ሃይማኖት፣ እናንተ ሃይማኖት የጎደላችሁ፣ እኔ የእናንተን ሥጋ ለብሼ በለበስኩት ሥጋ በፈቃዴ ሽልብ ስላልኩ ዓለሟን ማን የጨበጣት ማን የያዛት መሰላችሁ? እናንተ ሰነፎች አለ። ከእሱ ጋር ሁነን ከእሱ ጋር ሳለን ማን ምን እንሆናለን ብላችሁ አታስቡም አታስቡም ወይ አለና ብድግ ብሎ ወገሠጾሙ ለማየ ባሕር ወለነፋስኒ ወኮነ ዐቢይ ዛኅን አለ። ብድግ አለና ዝም በል ዝም በል ሲለው ቀና ብሎ ሲገስጸው ነፋሱም ጸጥ፣ ማዕበል ሞገዱም ጸጥ። ጸጥ ያድርግልን እግዚአብሔር በዘመናችን ያለውን መከራ ሁሉ ምዕመናን። ወተንሢኦ ገሠጾሙ ለነፋሳት ወለማየ ባሕር ወኮነ ዐቢይ ዛኅን አለ። ተነሳና ነፋስም ዝም በል፣ ባህርም ዝም በል ቁጭ ሲለው ጸጥ አለ። ብድግ አሉና መኑ ዝንቱ አሉ ዘይትኤዘዙ ሎቱ ባሕርኒ ወነፋሳትኒ። ይሄ ማን ነው? ባህሩን ሲገስጸው በአንድ ጊዜ ብድግ ብሎ ዝም በል ሲለው ጸጥ የሚልለት ይሄ ማን ነው ብለው አደነቁ ይላል። ማንን ለምኖ? እዛ በቃ እግዚአብሔርን ለምኖ አለች። እዛ ላይ እንግዲህ ተመልከቱ። ኢየሱስ ክርስቶስ ማንን ለምኖ ነው ያዳነው? ማንን ለምኖ ነው? ለመነ በዛን ሰዓት? ይኸውላችሁ እኮ ገና እኮ ነን። ዓዲክሙ ናእት አለ ቅዱስ ጳውሎስ። ገና ቂጣ ናችሁ አለ ቅዱስ ጳውሎስ። አያችሁ፣ እያሳየኋችሁ ያለ እኮ የባሕርይ አምላክና የጸጋ አምላክን አነደባልቅ እኮ ነው። ብድግ ብሎ ምን አለ? ገሠጻቸው ይላል። በምኑ? በገዛ ስልጣኑ ብድግ ብሎ ገሠጻቸው እኮ ነው የሚለው። ራስ ዝም በሉ ብሎ ዝም አሰኛቸው ነው የሚለው። ይሄ በገዛ ስልጣኑ ዝም በሉ ብሎ ባህርን ነፋሳትን ጸጥ የሚያደርግ የባህሪ አምላክ ነው።